ድረስ በጥፊ ብትመች ዝም በይ እሺ እናቴ።
እንደዚህ አድርጎሽማ በዋዛ እንላቀቅ።
ወይ መላቀቅ! ትላንትና በጥፌ ነው ያጮልኩት።
ብሩክን?
አዎ።
እና ዝም አለሽ?
ምንም አላለም። እንዴት እንደሆነ ብታይ ወይኔ። እኔ ደግሞ እናትሽ።
ኧረ እኔ አልወጣኝም አላልኩም።
ህይወቷን መስዋዕት አድርጋ ያን
ሽጉጥ የጠየቅኩ ጊዜ ቀጥታ ቤቷ ድረስ ሊሄድ ነበር፣ ግን አንተ ሽጉጡን ከለከልክ።
ይኸው በዚህ መንገድ አይደለም እሷን ማዳን የምንችለው። ትንሽ ቀን ብቻ ትጠብቀን እንዴ፣ ከኖርችበት እኮ አይበልጥም።
እውይ የኔ ጣፋጭ እንድታወሪኝ እኮ ነው የመጣሁት።
ኳስ መጫወት፣ መሮጥ፣ ከጓደኞች እኩል መጫወትና መፈንደቅና መፈንጠዝ ነው ያማረ።
ምሳሌ የኔ ቆንጆ።
ቆይ ማለት ይህንን ፎቶ ብሩክ ቢያው አንቺን ሲመለከሽ ይመስልሻል?
እኔ ጋማ እኮ በቃ ተኮሰብኝ። ከዚህ በላይ ምን እንዳልመጣብኝ ነው፣ ምን እንዳላደረገኝ ነው። ይኸውልህ ደብረ ዘይት የተነሳናኑ ፎቶዎች ከላኩለት ግን ምን እንደሚያደርግ አልነግርህም። ብሩክ ሲናደድ ደግሞ ምን እንደሚያደርግ ታውቀዋለህ። እንደተቀመጥክ ይገድልሃል።
እና ይህን ፎቶ ልካለሁ እያልሽኝ ነው?
ገዝተው ከሆነ እመነኝ እልክለታለሁ።
ማለቴ ትንሽ መቆየት ፈልጌ ነበር።
እንዴ ሞገስ፣ ቅድም እንሂድ እያልከኝ አልነበር እንዴ? አሁን ምን ተፈጥሮ ነው? የተደወለ ስልክ የሰላም አይደለም እንዴ?
አይ ደህና ማህሌት።
አዎ፣ ቴሌግራም ግባና የላኩልን ፎቶ ይኸው ነው የምትለኝ።
ዛሬ በጣም ያሳዝናል። ተደስቼ ብሩክ ዛሬ ልጁን ሊያሳክም ነው፣ ወደ ሐኪም ቤት ይዞ ሊሄድ ነው። ከሞገስ ጋር ተፈራርሞ ጨረሱ። በቃ ሁሉ ነገር አለቀ ብዬ ደስታዬን አጣጥሜ ሳልጨርስ እቺ ማህሌት የተባለች መሰናክል ሴትዮ ድጋሚ እንቅፋት ሆነባችኋለች ማለት ነው። አረ ማህሌት የልብ ግዢ በእውነት እና በጣም ማሰናክል በስታለ መሰናክል በቃ ተንኮል ነው ተንኮል ነው የእሷ ተንኮል እስከ ጥግ ነው የደረሰው ማለት ነው። እና እንግዲህ በዛሬው ዕለት ብሩኬ ልጁን ለማሳከም ከሞገስ ጋር ተነጋግረው ሞገስም ደግሞ ብሩን እንደሚያሳልፍለት ቤቱን ደግሞ ልጁን አሳክሞ ድናለ ስትመለስ በሱ ስም እንደሚያዞርለት በታማኝነት አንተ ጓደኛዬ ነህ እኔ ስለማምንክ ችግር የለውም ብሩን እሰጥሃለሁ፣ ወደ account አሳልፍልሃለሁ፣ አንተ ግን ልጅህን ሄደህ አሳክምበት ብሎት ነበርና እንግዲህ ውል አርግተው ገንዘቡን ሊያሳልፍለት ወደ ባንክ ቤት እየሄዱ እያሉ በመሀል ትንሽ ክፍተት ተፈጠረች። እሷ ምሳ እንብላ በሚል ወይም ደግሞ እራት እንብላ በሚል በተልካሻ ምክንያት እነሱ ዞር ባሉት በዛ መሀል ያችን ክፍተት ተጠቅማ እንግዲህ መሀሌት ደውላ ሞገስን ድጋሚ አስፈራራችሁ ማለት ነው። እሱም ደብረ ዘይት ሄደን የብልግና ፎቶ ወይም ቪዲዮ የተነሳቸውን እንዳለ ለብሩኬ እልክለታለሁ፣ መጀመሪያ አንተን ይሁን እኔ ማን እንደሚገድል እናያለን። ቤቱን ገዝተኸዋል አልገዛሁም፣ በ5 ደቂቃ ውስጥ መልስልኝ ትለዋለች። እሱም ከብሩኬ ጋር ቁጭ ብሎ ነበርና በጣም ተደናገጠ። ወደ ውጭ ወጥቼ ላውራና እመጣለሁ personal ስልክ ነው ብሎ እንግዲህ ብሩክ እዛ ቁጭ ብሎ እየጠበቀው ነበርና እሱ ግን ወጣ ብሎ አውርቷት እኛ የምናውቀው እንግዲህ ፋይሎቹ ጠፍተዋል ማለት ነው። እንግዲህ ሌላ ቦታ ያስቀመጠችው ፋይል ነበራትና ይህን ነገር ታላቆም ከአሁን ስራዬን ጀምራለሁ፣ እኔ ጋር ያለውን ነገር ሁሉ ለብሩክ ልኬለት እኔ ከቤት ለቅቄ ወጣለሁ በማለት ታስፈራረዋለች ማለት ነው። እንግዲህ እሱም በጣም ነው የተደናገጠው። ሌላ ነገር ሳይሆን ብሩኬ ከሰማ ምን ይለኛል፣ ምን ያደርገኛል የሚለው ነገር ነው እሱን ሀሳብ የገባው ማለት ነው። እንግዲህ ማህሌትን በጣም ገንዘብ ወዳድናት፣ በጣም ብር ወዳድናት። እንግዲህ አስቡ ከሰው ህይወት የበለጠ ከዚህ ከህፃን ልጅ ህይወት የበለጠ ብር በልጦብሻልና ግን መሆን የለበትም ነበርና እውነትም በጣም ክፉ ናት ማለት ነው። እንግዲህ ሌላ ደግሞ ኢፍራታንም እሷ ጋር ያለው መረጃ አጣሪና ጠፍቷል አልጠፋም የሚለውን ነገር ንገሪም ብሎ ብሩኬ በነገራት መሰረት እሷም እንግዲህ ምንድን ያደረገችው ሄዳ ለእሷ ነው የነገረቻት። እንደዚህ ብለው እላሽ ላይ እየጠመጠሙብሽ ነው ብላን የነገረቻት ማለት ነው። ግን ብሩን ትፈልጓለች። ወደ ሰው ሁለቱም ጋር ነው game የምትጫወተው እሷና እንግዲህ በ system ሆና በሌላው ቀን ስትጠይቃት ብሩኬ እንዳለ አጥፍቶብኛል በማለት ነው ያለቻት ማለት ነው። እንዴት ሲል አብረን እንደር ብሎኝ እኔ መኝታ ክፍል ገብቼ እንቅልፍ ሲይዘኝ አጥፍቶብኝ ሄደ። ነገር ግን ጠዋት ስነሳ እሱ አልነበረም። ሲመጣ ጠብቄ በጥፊ ነው እየደረገምኩት አለች። እንግዲህ በጥፊ ስትመታው ራሱ ብሩክ ታግሶ ነው ዝም ያላት ማለት ነው። እና ያ ሁሉ ዝም ያለው ማለት እሱን መምታት አቅቷት ሳይሆን አይደለም፣ እሷን በጥፊ መምጣት በጥይት መቷታል። እና ነገር ግን ዝም ያለው እሷን ተመታ ወይ በእጁ ላይ ልትሞትበት ትችላለች ወይ ሊታሰር ይችላል። ስለዚህ ለልጄ ስል መክፈል ያለብኝን ዋጋ ሁሉ ከፍላለሁ ብሎ ነው ዝም ያላት ማለት ነው። እና አንቺ መምታት አክቶኝ እንዳይመስልሽ ነው ያላት። እና ምሳሌ እንግዲህ እንዲህ አባዬ እንዴት ዝም ትላታለህ ነው ያለችው። እና ለአንቺ ብዬ ትቼዋለሁ ሁሉን ነገር ነው ያላት። እና ስለዚህ ምሳሌ አትልፌ፣ የአንቺ ህይወት ሁሉ ነገርሽ የተመሰረተው በመሀሌት በምሳሌ እጅ ላይ ነው ያለው። ስለዚህ ምንም ማድረግ አትችይም፣ እኔን አስገድደሽኝ ንብረቴን ብቻ ብለሽ ከኔ ጋራ መኖር አትችይም ብሎ ነው ቁርጡን የነገራት ማለት ነው። እሷም እንግዲህ እሱንማ እናያለን ያለችው እውነት አሁን እቺ ልጅ ብትሞት ብሩኬ እኮ በአንድ ቀን ውስጥ ነው እሷን ነቅሎ የሚያወጣት ማለት ነው። ስለዚህ እሷ ገንዘብ ወዳድ ካልሆነች፣ በእውነት ብሩኬን ብቻ የምትፈልጊው የእሱ ፍቅር ብቻ ከሆነ የምትፈልጊው ልጅቷ ታክማ ከእሱ ጋር መኖር ትችያለሽ። እች ልጅ አንድ ነገር ግን ብትሆን ንብረቱንም አታገኝ፣ ብሩኬንም አታገኝ፣ አጨብጨበሽ ነው ነጣ የምትወጪው ማለት ነው። ስለዚህ ከሁለት ያጣችው እንትን ከሁለት የወደቀች ነው የምትሆነው ማለት ነው። የሰው ልጅ ሁለት እግር ስላለው ሁለት ዛፍ ላይ አይወጣም ማለት ነውና እንደኔ ሀሳብ ብሩክ ልብ ቢኖራት እልሁን ትታ ሌላውን ትተሽ ማለት ነውና ንብረቱ ተሸጦ ልጅቷ ታክማ፣ አንቺ ግን ደግሞ ከብሩኬ ጋራ መኖርሽን ትቀጥያለሽ ማለት ነው። እቺ ልጅ አንድ ነገር ሆነች ማለት ደግሞ ንብረቱንም አታገኝም፣ ብሩኬንም አታገኝም፣ ሁለቱንም ታጭዋለሽ ማለት ነውና እንግዲህ ይህንን ንብረቱን መሸጡን ከሞገስ እና እሱ ደግሞ ሊዋዋሉ መሄዳቸውን ሊያሳልፍለት እንደሄዱ ኢፍራታ አቃጣሪ ሆነች ማለት ነው። ሮጣ ሄዳ ልነግራት እቤት ስትደርስ ዳጣም ሸንከፍ ሸንከፍ እያለች ትመጣና መሀላቸው ገብታ ቁጭ ትላለች ማለት ነው። እናንተማ የወለጅ ሚስጥር ልታወሩ ነው አይደለ? እዚህ ጋ የተሰበሰባችሁት እናንተ ሴቶች እኮ እንደዚህ ሰብሰብ ብላችሁ ቁጭ ስትሉ የሆነ ሚስጥር ነገር ልታወሩ ነው፣ የሆነ ሰው ልትቦጭቁ ነው ብላቸው ከመሀላቸው አልነሳ ትላለች። እነሱም ውጭና ሂጂ ምን አባሽ አገባሽ ውሻ ምን ትልቀሳከሻለሽ እቤት የለሽም ወይ እያሉ ሲያንቋሽሿት ነበረ። እሷማ እቤቴ ነው ትላለች ማለት ነው። ይሄ የአባትሽ ቤት መሰለሽ እንዴ ስትላት እንግዲህ ብሩኬ ነው እኮ ብሩኬ አባቴ ቢሆንማ ታድዬ ምንኛ ታድዬ ነበር ስትላት፣ ብሩኬ አባትሽ ከሆነ እኔ ደግሞ እናትሽ ነኝ ስትላት፣ no እንደዛ እንኳን አላልኩም አልወጣሽኝም ትላታለች ዳጣም ማለት ነው። ኤፍራታ አቃጣሪዋ እንግዲህ አግኝተሽ ነው እችን የመሰለች እናት ትላለች ማለት ነው። ለማንኛውም እኔ እንደዚህ እየሰደባችሁኝ ከእናንተ ጋር መቀመጥ አልችልም፣ ጩጬዋን አስነስቼ ሄጄ ከጩጬዋ ጋር እጫወታለሁኝ ብላ እንግዲህ ምሳሌ ተኝታ ነበረ። ምሳሌ ጋር ሄዳ ቀስ ብላ ቀስቅሳ ከምሳሌ ጋር ወሬ ጀምራለች ማለት ነው። እንግዲህ ምሳሌ ምንድን ነው የሚያስደስትሽ? ምን መሆን ነው የምትፈልጊው? እያለች ትጠይቃታለች። ዳጣ በነገራችን ላይ ተጫዋችም ቁም ነገረኛም ሁሉንም ነገር የያዘች ናት። እና እንግዲህ እኔ የምፈልገው ድኜ ታክሜ ከጓደኞቼ ጋር ኳስ መጫወት፣ መሮጥ፣ እንደ ጓደኞቼ መጫወት ብቻ ነው እየናፈቀኝ እያለች ትገኛለች ማለት ነው። እንግዲህ ብዙዎቻችን እንግዲህ ይህን ነገር አናስተውለውም እና ልጆቻቸው ጤነኛ የሆኑላቸው ብዙ ሰዎች ምናልባት እንደዚህ በሆንክ እንደዚህ በሆንክ ምናምን እያሉ ልጆቻቸው ሊሉ ይችላሉና ልጅ መጫወት ይፈልጋል፣ መቧረቅን ይፈልጋል እንደ ጓደኞቹ ማለት ነውና እሷም በጣም ዳጣ እንግዲህ በጣም በማዘን በቅርቡ ትድኛለሽ፣ አይዞሽ፣ ትታከሚያለሽ፣ አባትሽ እኮ ውጭ ሀገር ይዞ ሄዶ ሊያሳክምሽ ነው፣ ምንኛ ታድለሽ፣ ጥሩ አባት እኮ አለሽ እያለች እያወራቻት ትገኛለች ማለት ነው። እንግዲህ በዚህ መሀል መሀሌት ተብዬዋ ድጋሚ ሞገስ ላይ ደውላበት ምን ላይ ደረስክ? ይህን ነገር አቆምክ ወይስ አላቆምክም? አንድ ነገር ንገረኝ፣ አሁን ነው ለብሩክ እምልክለት ሁሉንም እኔ ጋ ያለውን ቪዲዮ ስትላት፣ አይሆንም መጀመሪያ ከመግደሉ በፊት አንቺን ነው የሚገልሽ፣ ሁለታችንም ነው የሚገለን። ይህን ነገር እንዳታደርጉ ማህሌት ይቀርብሽ ይላታል ማለት ነው። እሷ በፍጹም አይቀርብኝም፣ እናንተ እኮ በቁሜን የገደላችሁኝ፣ ስለዚህ አልቶም እልክለታለሁ ይግደልህ አንተንም ትለዋለች ማለት ነው። እንግዲህ በጣም ቆርጣለች ብሩኬ። እንግዲህ ከዛ አስቀድሞ ሞገስ ብሩኬን ጓደኛ ወይ ሰው ከሚስት ጋር ቢተኛ ምን ታደርገዋለህ ይላልና ብሩኬም ግራ በመጋባት እንዴ አንድ ሰው ከአንተ ሚስት ጋር ቢተኛ ምን ታደርገዋለህ ሲለው ምንም ምንም አላደርገውም፣ አንተ ምን ታደርገዋለህ አንተ ንገረኝ ሲለኝ እገለዋለሁ፣ ረሽነዋለሁ ነው ያለው። ጓደኛ ክስ ቢሆን ስለ ጓደኛ ከሆነማ ጭራሽ ፕላስቲክም አንጠባጠብበታለሁ ነው ያለው። አልለቀውም፣ ሁለቱንም ነው የምገላቸው ነው ያለው ማለት ነው። እሱ እንግዲህ ያንን መሰረት አርግቶ ቀደም አርግቶ የጠየቀው እሷ ከላከችለት ምን ሊያደርገኝ ይችላል የሚለው ነገር ለማጣራት ነበረ። እባክሽ ተይ ይህንን ነገር አትላኪለት ማህሌት፣ ሁለታችንም ይገለናል፣ እኔንም አንቺንም ይገለናል፣ ይቅርብሽ። መጀመሪያ አንቺን ነው የሚገልሽ፣ አትላኪለት፣ ይሄ ነገር ይቅርብሽ ቢላት አይሆንም፣ አንተማ እንደዚህ አርግተህ ንብረቱን ገዝተህ አትኖራትም፣ አንተም ትሞታታለህ በማለት እንግዲህ ወዲያውኑ በቴሌግራም አብራ እሷ ጋር ያለውን ፋይሎች ፎቶዎቹን አብራ ፎቶ የተነሳችውን ትልክለታለች ማለት ነው። ትልክለትና ደውላለት ቴሌግራም ላይ የላኩልህን ፎቶዎች አሁኑኑ ገብተህ ትለዋለች። የዛን ሰዓት ማንም ይደውልብህ ሲለው እቺ ሴት ማህሌት ናታ ፎቶዎችን ቴሌግራም ላይ ግብና እያለችኝ ነው ሲለው በጣም ተደናገጠ ሞገስ እና ልታየው ነው ታዲያ ልታየው ነው ይለዋል ማለት ነው። እኔ እሱም ቦ ስልኩ ምንጭቅ አርግቶ ቢሮጥ ነበረ እና እንግዲህ አሁን ይሄንን እሱ ፎቶውን አየ ማለት ምንም ለእሷ ምንም እንትን የሚልላት ነገር የለም። አንደኛ ነገር ከቤት ወጥታለች፣ ድጋሚ እዛ ቤት አትመለስም። ይህን ሁሉ ነገር አርግታ ምክንያቱም ከሱ ጓደኛ ጋር ነው ከሞገስ ጋር ሊቆራረጥም ይችላል ሊታረቅም ይችላል ከሞገስ ጋር። ነገር ግን የራሷን መንገድም ነው የዘጋቸው ማለት ነው ማህሌት።